ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? የመሳይ ቲዩብ ተከታታዮች፣ የዩቲዩብ ቻናላችን ዛሬም እንደተለመደው አስተማሪና አዝናኝ የሆኑ ታሪኮችን ይዘን ቀርበናል። እነሆ ጥሩ ጥሩ ቦታዎችን እየጎበኘን በዛውም ታሪኩን እንጫወታለን። አብረን እንሁን። መሳይ መዝናኛ። ሴትየዋ ልትወልድ ኦፕራሲዮን ክፍል አስገቧትና ቆንጅዬ ወንድ ልጅም ተገላገለች። ልክ ልጁን እንደተገላገለች ግን እሷ አረፈች፣ ሞተች። ባልየው በጣም አዘነ። በራሱ ሕፃኑን ተንከባክቦ ማሳደግ ስለማይችል ሕፃኑን ለአክስቱ አስረክቦ ለ7 ወራት መራራ የሐዘን ጊዜያትን ካሳለፈ በኋላ ሌላ ሚስት አገባ። ከአዲሷ ሚስቱም አንድ ወንድና አንድ ሴት ልጅ ወለደ። ከ3 ዓመታት በፊት ላክስቱ ሰጥቶት የነበረውንም የመጀመሪያ ልጁን ከሱ ጋር ሊያኖረው አመጣው። ያን ጊዜ የአዲሷ ሚስቱ ሁኔታ ተቀየረ። ይህን 4 ዓመት የማይሞላው ጨቅላ ሕፃን ትበድለው ጀመር። ያለ ርኅራኄ በተደጋጋሚ ያለ ጥፋቱ ትቀጠዋለች። ጭንቀቷ ሁሉ ለራሷ ልጆች እንጂ ለሱ ደንታ አልነበራትም፣ የላትም። ምግብም ከልጆቿ ለይታው ለብቻው ነበር የምትሰጠው። ከዕለታት አንድ ቀን እቺ ሴት ቤተሰቦቿን እራሷ ቤት እራት ግብዣ ትጠራቸዋለች። የተለያዩ የምግብ አይነቶችም ተዘጋጅተው ነበር። እናም ይሄ ዕድሜው 4 ዓመት የማይሞላ ጨቅላ የሙት ልጅ ከነዚህ ምግቦች ሊቀምስ እጁን ሲዘረጋ በጣም ትጮህበትና እያመናጨቀችው ከቤት ይዛው ትወጣለች። ወደ በረንዳ አውጥታውም እንግዳ እስኪወጣ ድረስ ከበረንዳ ንቅንቅ እንዳይል ታስጠነቅቀውና ቁራሽ ዳቦ በእጁ አስይዛው እዚያው በረንዳው አስቀመጠችው። ሌሊቱ በጣም ይበርድ ነበር። አይደለም ለሕፃን ለአዋቂ ከባድ ነበር። ብርዱም በጣም በረታበት። ቤት ገብቶ እንዳይተኛ የአባቱ ሚስት ጠንቅቀዋለች። ሕፃኑም በገዛ ቤቱ ባዳ አስሞ የሰጠችውን ቁራሽ ዳቦ እየበላ እዚያው ተጣጥፎ እንቅልፍ ወሰደው። ሰዓቱም ረፈደ። እንግዳውም ወጣ። ሴትየዋም በረንዳ ያለውን ልጅ ረስታው ልጆቿን ይዛ መኝታ ክፍሏ ገባች። ሰዓቱ ረፍዷል፣ መሽቷል። ባል ከስራ አርፍዶ ገባ። ራት ላቅርብልህ ስትለው ውጭ እንደበላ ነግሯት ልጁ የት እንዳለ ሲጠይቃት መኝታ ክፍሉ ተኝቷል አለችው። በዛ ብርድ በረንዳ እንደጣለችው ረስታ ኖሯል። ሰውየውም ተኛ። ወዲያውኑ የቀድሞ ሚስቱ በህልሙ መጣችበትና ልጅህን ድረስለት አለችው። ሰውየውም ከእንቅልፉ ደንግጦ ተነሳና ልጄ የት ነው ብሎ ሚስቱን ሲጠይቃት አልጋው ላይ ተኝቷል አልኩህ እኮ አለችው። ሰውየውም ድጋሚ ተኛ። ሟች ሚስቱ በድጋሚ በህልሙ መጣች። ልጅህን ድረስለት አለችው። ሰውየውም ከመጀመሪያው በጣም ደንግጦ ከእንቅልፉ ነቃና ልጄ የት ነው ያለው ብሎ ድጋሚ ጠየቃት። ሴትየዋም ምንድነው ዝም ብለህ የምትጨናነቀው? ልጁ ክፍሉ ተኝቷል፣ አንተም በቃ ዝም ብለህ ተኛ አለችው። እንቅልፍ ሸለብ እንዳደረገው በህልሙ የቀድሞ ሚስቱ ከመጀመሪያው ለየት ባለ መልኩ ሁኔታ ፊቷን ቀይራ መጣችና በቃ ተው ልጁ እኔ ጋር መጥቷል ስትለው በድጋሚ ሰውየው ከእንቅልፉ ነቃ። ልጁ የሚያድርበት ክፍልም በፍጥነት ሲሄድ ልጁ የለም። በድንጋጤ ልጁን ይፈልገው ጀመር። ሁሉም ክፍል ፈልጎ አጣው። ድንገት የበረንዳውን በር ሲከፍት ልጁ በረንዳው ላይ ነው። ከብርዱ ብዛት ሰውነቱ ደርቋል። ጭንቅላቱን በሁለት እግሮቹ መሃል አስገብቶ ሴትየዋ ከሰጠችው ቁራሽ ዳቦ ግማሹን በልቶ ግማሹ አጠገቡ ወድቋል። አባቱ ሲያንቀሳቅሰው ምንም የለም። ቀና ሲያደርገው ልጁ ግን ይችን ዓለም ተሰናብቷል። ያለ እናት እቅፍ ያደገው ልጅ የእናቱን እቅፍ ናፍቆት ከናፈቃት እናቱ ተገናኝቷል። እባካችሁ ነፍስ የማያውቁ ሕፃናትን የምትበድሉ ፈጣሪን ፍሩ።
ስላዳመጣችሁን እናመሰግናለን። አንድ ዕድሜያቸው የጠና ማየት የማይችሉ ሽማግሌ ሁልጊዜ መንገድ ዳር ተቀምጠው ይለምኑ ነበር። ሁሌም በሚለምኑበት ወቅት አንድ የማይለያቸው ጽሑፍ የያዘ ካርቶን ነበር። በካርቶኑ ላይ ማየት አልችልም እርዱኝ ይላል። አላፊ አግዳሚውም ሰው ጽሑፉን እያየ ባጠገባቸው ያልፋል። አንዳንዱ ያለውን ጣል ጣል ሲያደርግ፣ የቀረው ደግሞ ትቶ ያልፋል። ነገር ግን አንድ ቀን በጠዋት ይህ ተከሰተ። ከዚህ በፊት የማያውቁት ሰው ወደ እሳቸው ቀረብ ብሎ ጽሑፍ የያዘውን ካርቶን አንስቶ ጫር ጫር አርጎ መልሶ ካስቀመጠው በኋላ ምንም ሳይሰጣቸው ጥሎ ሄደ። ሽማግሌውም በሚሰሙት ግራ ተጋቡ። ሰውየውም አጠገባቸው መጥቶ ሲቆም ብዙ ብር ሊሰጣቸው አሊያም ችግራቸውን ሊጠይቃቸው መስሏቸው ነበር። ነገር ግን ምንም ሳይል ነበር ጥሏቸው የሄደው። ትንሽ ቆይቶ ግን የእሳቸውን ሁኔታ የሚቀይር ነገር ተፈጠረ። አላፊ አግዳሚው ሁሉ ያለውን እያወጣ ይሰጣቸው ጀመር። ከሳንቲም አልፎ ብዙ ሰዎች ብር በእጃቸው ይሰጧቸው ጀመር። ሽማግሌው ግራ ተጋቡ። ቆይ ያ ሰውዬ ምን አድርጎ ነው የሄደው? ብለው ራሳቸውን ሲጠይቁና ግራ ሲጋቡ አሉ። በዛች ሰዓት ብቻ ሰዎች የረዷቸው ወር ሙሉ ለምነው ካገኙት ይበልጥ ነበር። በዚህ ግርምት ቆይተው ወደ ምሳ ሰዓት አካባቢ አንድ ሰውዬ ወደ እሳቸው ቀረበ። እሳቸውም በጥርጣሬ ቅድም አንተ ነህ ጽሑፍ የጻፍከው አሉት። አዎን አባት አላቸው። ቆይ ምን ብለህ ነው የጻፍከው ልጄ አሉት። ሰውየውም በደስታ አባቴ በእርግጥ በገንዘብ አልረዳዎትም፣ ነገር ግን ጽሑፉን እንዳየው የተጻፈው ነገር ሰዎች እንዲረዶት ብዙ እንደማያስችል ስላወቅኩ የተጻፈውን ነው የለወጥኩት። መጀመሪያ ማየት አልችልም እርዱኝ ይል ነበር። እኔ ደግሞ ከጀርባው ዛሬ ቀኑ ደስ ይላል ግን እኔ አላየውም ብዬ አስተካከልኩት። አዩ አባቴ፣ ሰው ይህን ሲያነብ የእርሶን አለማየት ሳይሆን የራሱን ማየት ስለሚያስብ በደስታ ለእርሶ ያለውን ይለግሳል አላቸው። ሽማግሌውም እጁን ከያዙ በኋላ እያመሰገኑት እጁን ይስሙት ጀመር። ሰውን በገንዘብ ብቻ ሳይሆን በሐሳብም መርዳት ይቻላል። ሰናይ ቀንን ተመኘሁላችሁ።